በሰማይ ከክርስቶስ ጋር ስንኖር ሁላችንም ደስተኞች ነን። ሐዘን አለ እንዴ? መጽሐፍ ምን ይላል? ሐዘን አለ? እምባ ከሰዎች አይኖች ሁሉ ምን ይላል? ሰይጣን አለ፣ አመፃ አለ፣ መጠላላት አለ፣ መከዳዳት አለ። አንዱ እየተራበ ሌላው እየጠገበ መኖር አለ እንዴ? የለም። በሰማይ ደስታ ይሆናል። ለምን ይመስላችኋል? ለምን ይመስላችኋል? ሁሉም ሰው ኢየሱስን ስላገኘ ነው፣ ሌላ አይደለም። እግዚአብሔር ይመስገን። በዓለም ደስታና ሐዘን የሆነው እኮ ግማሹ ኢየሱስን አግኝቷል፣ ግማሹ ኢየሱስ ክርስቶስን አላገኘም። ለዚህ ይፈራረቃሉ፣ ይቀጥላሉ እነዚህ ነገሮች። በሰማይ ግን ፍጹም ደስታ ይሆናል። ምክንያቱም በዚያ ያሉ ሁሉ ከኢየሱስ ክርስቶስ ጋር ተገናኝተዋል፣ ከእውነተኛው ደስታ ጋር ተገናኝተዋል። ያንን ሰማያዊ ዘላለማዊ ደስታ አሁን ማጣጣም ስለጀመርን እግዚአብሔር ለዘላለም የተመሰገነ ይሁን። ቀመስን። ስለዚህ ይሄ ለሁሉ የሚሆን ዜና ነው፣ የምስራች ነው። ዛሬ በልደቱ የምንሰብከው አዋጅ የምንለው ስሙ የምንለው ይሄንን ነው። መድኃኒት ተወልዶልናል ለኛ። እግዚአብሔር የተመሰገነ ይሁን። ይሄ እንዳያረጅብን ወገኖች፣ ይሄ እንዳይቀልብን፣ ይሄ እንዳይቀልብን፣ ይሄ እንዳያረጅብን። እውነት ይሄ ዛሬ አንዳንዶች ጋር አርጅቷል። እሱ ለዘላለም አያረጅም፣ ከዘላለም እስከ ዘላለም ያው ነው። ጉዳዩ ዜናው ግን አርጅቷል። ኢየሱስ ያድናል እና ምንድን ነው? ኢየሱስ ከኃጢአት ያድናል እና ምን ይሁን? ስሙ ከኃጢአት እኮ ነው የዳነው ወገኖቼ። ከኃጢአት ማን ሊያድነን ይችላል? ኃጢአት ፍርዱ የኃጢአት ደሞዝ ምንድን ነው? ከሞት ማን ሊያድን ይችላል? አስቡ። የጨለማው ገዢ በኃጢአት ምክንያት በሁሉም ላይ ጌታ ሆኖ ኖሮ ሁሉን እየገዛ ሁሉን እየቀጠቀጠ ከእግሮቹ በታች እያደረገ ዙፋኑ በምድር ተዘርግቶ ሰው ሁሉ ገብሮለት ሲኖር ሳለ ኃጢአት የማይገዛው የኃጢአት መድኃኒት ነው እኮ በቤተልሔም የተወለደው። ይሄ ለዘላለም አይቀልብንም። ክብር ይሁንለት። በዚህ ደስ እያለን ነው የምንኖረው፣ ዛሬም የምንቀመጠው። ታሪክ አይደለም የምንነጋገረው፣ እውነት ነው፣ ህይወት ነው። እግዚአብሔር ይመስገን። ይሄ ለሁሉ የሚሆን ደስታ ነው። እንደዚህ ይላቸዋል ቀጥሎ መልአኩ፣ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ተወልዶላችኋል ይላል። ደግሞ የተወለደው መድኃኒት ነው። ደግሞ ማን ነው? መልሱልኝ፣ ማን ነው? ክርስቶስ መሲሁ፣ የመጻሕፍት ሁሉ ፍጻሜ፣ የሕጉ መጽሐፍ ፍጻሜ፣ የጥበብ መጻሕፍት ፍጻሜ፣ የመዝሙራት መጻሕፍት ፍጻሜ፣ የነቢያት መጻሕፍት ፍጻሜ ኢየሱስ ክርስቶስ ዛሬ ተወልዶልናል። ይኸውላችሁ መጻሕፍት በሙሉ የሚናፍቁት ነገር አለ። መጻሕፍት በሙሉ በሙሴ መጽሐፍ ውስጥ ታስታውሳላችሁ። በዘዳግም 18:18 ላይ እግዚአብሔር በመጨረሻው እንደ ሙሴ ያለ ነብይ እንደሚያስነሳ እሱንም የማትሰማ ነፍስ ፈጽማ እንደምትጠፋ ትንቢት እዚያ ላይ አለ ማለት ነው። እና በሕጉ መጽሐፎች ውስጥ የተቀመጡ ብዙ ትንቢቶች፣ ተስፋዎች አሉ። እነዚያ ሁሉ ነገሮች ይጠበቃሉ፣ ይናፈቃሉ፣ ዘመናት ይቆጠራሉ። አይሆንም፣ አይደረግም። ረጅም ዘመን መጥቷል። አሁን ግን የነቢያት ትንቢት፣ የሕጉ መጻሕፍት ትንቢት፣ በመጻሕፍት ውስጥ በመጽሐፍ ጥቅልል ያለ በሙሉ ፍጻሜውን ያገኘው በጌታችን በኢየሱስ ክርስቶስ መወለድ ነው። በብሉይ ኪዳን ዘመን አንድ እውነት እናገኛለን። በብሉይ ኪዳን ዘመን እግዚአብሔር ከሰው መካከል ስንት የለም እያለ ነበረ? ስንት የለም እያለ ነበር? ስንት የለም? አንድ የለም እያለ ነበር እግዚአብሔር። ማን ነው በፊት የሚቆመው? በእኔና በእናንተ መካከል የሚሆን ማን ነው? እግዚአብሔር ይል ነበር። እግዚአብሔር ከሰማይ ሆኖ የሰው ልጆችን በሙሉ ተመለከተ፣ ሁሉ ረከሱ፣ በአንድነትም የማይጠቅሙ ሆኑ ይላል። አንድ ሰው አጥቶ እግዚአብሔር በዘላለም ዙፋኑ ላይ ይኖር ነበር። ስለዚህ ስለ እግዚአብሔር የሆነው ነገር ራሱ እግዚአብሔር ካልገለጠ በቀር ሰው እግዚአብሔርን የሚያውቅበት መንገድ አልነበረም። ሁሉ ጨለማ ውስጥ ነበር የነበረው። እግዚአብሔርን ያለማወቅ ጨለማ ውስጥ ገብቶ ነበረ። ሁሉም ሰው የተባለ ሁሉ እግዚአብሔርን ሊያውቅ አይችልም። በኃጢአት ምክንያት ማንነቱ ተበላሽቶ ምስኪን ነበር። ተመልከቱ፣ ሰውም እንዲህ ዕውርነት ውስጥ ሆኖ እግዚአብሔር የለም ይል ነበር። ሰው ራሱ ባቅሙ ምን ይላል? ሰው ራሱ ባቅሙ ምን ይላል? እግዚአብሔር የለም። ሰነፍ በልቡ አምላክ የለም ይላል ተብሎ ተጽፏል። ሰው ሁሉ በልቡ እግዚአብሔር የለም የታል ካለ ይላል። ደግሞ እግዚአብሔር ነው ብሎ በፈጣሪ ፈንታ ፍጡር እያመለከ በምድር ላይ ሁሉን ነገር ለራሱ አማልክት እየሰራ ይኖር ነበረ። በምድር ላይ እውነት ለመናገር ያልተመለከ ነገር አልነበረም። ፀሐይ አምላክ ተብላለች፣ ጨረቃ አምላክ፣ ከዋክብት አማልክት ተብለዋል።
ዛፉ አምላክ ተብሏል። እንስሳት፣ በሬዎች አማልክት ተብለዋል። በውሃ ውስጥ የሚኖሩ ፍጥረታት አማልክት እየተባሉ ሰው እየተንበረከከላቸው ጌታ ናቸው እየተባሉ ሲገዛላቸው ለዘመናት ኖረዋል። ይሄ ማለት አምላክ የለም ማለት ነው። እውነተኛ አምላክ አይታወቅም ማለት ነው። ሰው ለየራሱ አማልክት ሰርቷል። የፀሐይ አምላክ፣ የዝናብ አምላክ፣ የነፋስ አምላክ፣ የፍቅር አምላክ፣ የጦርነት አምላክ፣ አማልክት በምድሪቱ ሞልተዋል። የዘላለም አምላክ በዙፋኑ ተቀምጦ ሰው የለም ይላል። ሰውም በምድር ላይ ሆኖ እግዚአብሔር የለም ይላል። አሁን ግን የተወለደው ያ ሕፃን ከሰውም ከእግዚአብሔርም የለምን ያጠፋ፣ እርሱ ሰው ሲሆን አምላክ የሆነ፣ አምላክ ሲሆን ፍጹም ሰው የሆነ፣ እግዚአብሔርም ሰው አለ የሚለው፣ ሰውም እግዚአብሔር አለ የሚለው የተገለጠ እግዚአብሔር፣ በመካከላችን የታየ እግዚአብሔር፣ ሰው የሆነ እግዚአብሔር፣ ያየነው እግዚአብሔር፣ የዳሰስነው እግዚአብሔር፣ የነካነው እግዚአብሔር፣ ያቀፍነው እግዚአብሔር ስሙ ለዘላለም የተባረከ ይሁን። ኢየሱስ ክርስቶስ በሰውና በእግዚአብሔር መካከል የሚገኝ መሲህ፣ እግዚአብሔር ይመስገን። በሰውና በእግዚአብሔር መካከል የተገለጠ መሲህ አዳኝ፣ እርሱ እግዚአብሔር ነው። እርሱ ደግሞ ፍጹም ሰው ነው። እግዚአብሔርም ሰው አለኝ ይላል። አሁን አይልም? እግዚአብሔር ሰው አለኝ አይልም? ስንት ሰው አገኘ እግዚአብሔር? እርሱም ማን ይባላል? ደግሞም የት ይገኛል? የት ይገኛል? በቀኙ ሰው ተቀምጧል። በቀኙ ሰው ተቀምጧል። የያዘው የማንን ዘር ነው? የአብርሃምን ዘር። ይሄንን ስለ ልደቱ ሲጽፍ ማቴዎስ እንደዚህ አለ። የአብርሃም ልጅ የዳዊት ልጅ የኢየሱስ ክርስቶስ የትውልዱ መጽሐፍ ዘረዘረና የኢየሱስ ክርስቶስ ልደት እንዲህ ነበረ ያስቀምጥልናል። እና አይናችን ዛሬ መንፈስ ቅዱስ ያብራልን። ተመልከቱ፣ የተወለደው ሕፃን ፍጹም ሰው የሆነው ነው። ዛሬ ደግሞ የምናገኘው በየት ነው? የት ነው የምናገኘው? አይናችንን ገልጠን ወደ ሰማይ እንይ። በአባቱ ቀኝ በአብ ቀኝ ማንን ታገኛላችሁ? ማንን ታገኛላችሁ? እርሱ ፍጹም የሆነው ነው። የኛ ወገናችን ነው። በምድር ላይ እውነት እኛ የእሱ ወኪሎች ነን፣ ምስክሮች ነን። በሰማይ ግን ስለኛ የሚመሰክረው እሱ ነው። በሰማይ ግን ሰው አለ የሚለው እርሱ ነው። ከሰው ወገን እኔ አለሁ የሚል እርሱ ነው። ሰው ሆኜ አድኛለሁ፣ ተገልጫለሁ የሚል እርሱ ነው። ባህሪያችን በዚያ መካከል እናገኘዋለን። እግዚአብሔር ለዘላለም ስሙ የተመሰገነ ይሁን። እርሱ ከድንግል ማርያም ተወልዷል። እርሱ የድንግል ማርያም ልጅ ነው። አባት የለውም። አባቱ ዮሴፍ አይደለም። አባቱ አብ ነው በሰማይ ያለ። ክብር ይሁንለት፣ ክብር ይሁንለት። ሕፃኑን ይዛ ወደ ቤተ መቅደስ ጠፍቶባቸው በ12 ዓመቱ ታስታውሳላችሁ። እኔና አባት ስንፈልግ ወዴት ነበር ካለችው እናቱ እንደዚህ ብሎ ነገራት። ስለምን ትፈልጉኛላችሁ? በአባቴ ቤት እሆን ዘንድ አይገባኝም ወይ? ስለዚህ አባቴ ዮሴፍ አይደለም፣ አባቴ የዘላለም አባት እግዚአብሔር ነው። ከእርሱ ተወልጃለሁ። ከዮሴፍ አልተወለደም። ምድራዊ አባት የለውም። እርሱ ሰማያዊ አባት አለው። ምድራዊ ግን እናት አለው። ምድራዊ ግን እናት አለው። ስለ ልደቱ ስታስቡ ስለ ድንግል ማርያም አትደነቁ? አይደንቃችሁ? ምንድነው የተከናወነው ማህፀኗ ውስጥ? ማን ነው ያደረው በዚያ? ማን ነው ያደረው በዚያ? ማንን ነው የወለደችው? ተራ ሰው? መልሱልኝ። ማንን ነው የወለደችው? የወለደችው የእግዚአብሔርን ልጅ ነው። መልአኩ መጥቶ እንደዚህ አላት፣ ትወልጃለሽ፣ ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። እግዚአብሔር አባቱም የዳዊትን የአባቱን ዙፋን ይሰጠዋል። እርሱም በያዕቆብ ወገን ላይ ለዘላለሙ ይነግሳል፣ መንግስቱም አያልፍም። የዘላለም ጌታ ነው የተወለደው ከእርሷ። ስለዚህ ይደንቃል። እንደዚህ አቅፋው እኮ የምታየው ሕፃን እሱ በሰማይ ያለ አስቀድሞ ዓለማትን የፈጠረ ነው። እሷ ክንድ ላይ የምታየው ሰማይን ነው እያየች ያለችው። ክንዷ ላይ ያለው በሰማያት የነገሰው ጌታ ነው። በክንዷ የተወለደው ያቀፈችው ያጠባችው እርሱ የዘላለም ጌታ ነው። ክብር ይግባው፣ ክብር ይግባው፣ ክብር ይግባው፣ ክብር ይግባው። ወገናችን ነው። ክብር ይግባው። ዘመዳችን ነው። ክብር ይግባው። ዛሬ የተወለደው ሊዛመደን ነው። ወገን ሊሆነን ነው። ከኛ ጋራ በስጋና በደም ሊካፈል ነው። መሲሁ ነው። ክርስቶስ ነው። እግዚአብሔር ይመስገን። ደስ እያለን ነው የምናመልከው ጌታን ዛሬ። አሁን ዛሬ ስለ ልደቱ ስንነጋገር አያችሁ፣ ስለ ልደቱ ስንነጋገር አንዳንድ ነገር ወደ ህሊናችን ይበራልናል ማለት ነው። እግዚአብሔር ከኛ ጋር ዘመዳችን ሆኗል፣ ወገናችን ሆኗል። እግዚአብሔር ወገን ሆኖናል። አንድ ሰው አውሮፓዊ ንጉስ ነበረ። አውሮፓዊ ንጉስ ነበረ እና ድንገት ሳያስቡ ከደህንነቶችም እያመለጠ ሾልኮ ይሄድና ከዛ የማህበረሰቡ ዝቅተኛ ኑሮ የሚኖሩ ሰዎች ዘንድ እየገባ አኗኗራቸውን ያያል፣ እንዴት እንደሚኖሩ ያያል። ማለት ዝቅ ብሎ ያያቸውና አንድ በቃ እንደ ተራ ሰው ማለት ነው።
እንደ ተራ ሰው ትንንሽ ነጋዴዎችን ይመለከታል እና እያያቸው ጥቃቅንና አነስተኛ የሚነግዱ ሰዎች ጋር እየሄደ ማለት ነው ያያል ኑሯቸውን፣ የህዝቡን ኑሮ ያያል። አስቸገራቸውና ሰብስበው ሚኒስትሮቹ፣ ደህንነቶቹ ለምንድነው እንዲህ የምታደርገው? ይሄ ለደህንነት አደጋ ነው፣ ለሀገር አደጋ ነው አሉት። የምመራውን ህዝብ ካላወቅኩኝ እንዴት እመራዋለሁ አላቸው ንጉሱ። ተዋህዶ ማለት ይሄ ይመስለኛል። የእግዚአብሔር ሰው መሆን ማለት ይሄ ይመስለኛል። እንደኛ ደክሞ የደከመ ጌታ እንዳለን ማወቅ እንዴት ደስ ይላል። በእኛ መንገድ ሄዶ የኛን ኑሮ ያየ፣ የኛን ኑሮ የኖረ አምላክ እንዳለን ማሰብ እንዴት ደስ ይላል። ዛሬ የተወለደው ይሄ ጌታ ነው። እንደኛ እኛ ወደ እሱ መሄድ ሲያቅተን ወደኛ የመጣ ጌታ ነው ዛሬ የምናከብረው። ክብር ይሁንለት። ወደኛ መጥቶ ወደ እሱ የወሰደን፣ ዝቅ ብሎ ከፍ ያደረገን፣ በስጋና በደም ተካፍሎ ኑሯችንን ያየ ጌታ ነው ዛሬ የምናከብረው። ስሙ ለዘላለም የተባረከ ይሁን። አያችሁ፣ በዘመናት ውስጥ መላእክት የሰው ልጆችን ለመርዳት ተገልጠዋል። እስራኤልን ለመርዳት መላእክት ተገልጠዋል። ቅዱሳን መላእክት ተገልጠዋል፣ አግዘዋቸዋል። በጣም በብዙ ረድተዋቸዋል። ለእስራኤል ሊሟገቱ የተገለጡ የብርሃናት መላእክት ነበሩ፣ የእግዚአብሔር ሰራዊት ነበሩ። ነገር ግን መላእክት ሲገለጡ ሰዎች ይደነግጡ ነበረ። መላእክት ሲገለጡ የምስራች እንኳን ይዘው መጥተው ፈርተዋቸዋል። ይዘው የመጡት የምስራች ነው፣ ግን ሰዎች ፈርተዋቸዋል። አሁን ግን እንደዚህ ነው የምናስበው። እግዚአብሔር በመልአክ የሚረዳ ጌታ ብቻ ሳይሆን፣ በመልአክ የሚያድን ጌታ ብቻ ሳይሆን፣ እግዚአብሔር የዘላለም አምላክ በእኛ መካከል ተገልጦ ሰው መሆኑን የምናስብበት የልደት በዓል ነው። እንዴት ይደንቃል! እርሱ መሲሁ ነው። እርሱ የነቢያት ፍጻሜ ነው። እርሱ የሰው ልጆች ናፍቆት መገኘት ነው። ክብር ምስጋና ለስሙ ይሆንለት። እግዚአብሔር ከኛ ጋራ ነው። አማኑኤል ሆኗል። ኢየሱስ ክርስቶስ በእርሱ እውነት አማኑኤል ሆኗል። እግዚአብሔር ከማጋ መልሱልኝ። እግዚአብሔር ከማጋ እንዴት ደስ ይላል! እግዚአብሔር ካንቺ ጋር አለ። እግዚአብሔር ካንቺ ጋር አለ። እግዚአብሔር ካንተ ጋር አለ ወይ ወንድሜ? እንደዛ ይሰማናል ወይ? እግዚአብሔር ከኛ ጋር መኖር ይሰማናል? ህመማችን የሚያመው፣ ድካማችን የሚደክመው፣ የጥማችንን የተጠማ፣ ስቃያችንን የተሰቃየ፣ መከዳታችንን የተከዳ፣ በምድር ላይ የሚሆንብንን ነገር ሁሉ የቀመሰ፣ ሁሉ ነገራችንን የሚያውቅ፣ ነጋሪ የማያስፈልገው፣ በድካማችን የሚራራ እንደዚህ ያለ አምላክ እንዳለን ይገባናል ወይ? እግዚአብሔር ከኛ ጋራ ነው ወይ? እንግዲያውስ ቤተልሔም ሄደን እዚያ ስፍራ ላይ ተወልዶ የምናገኘውን ሕፃን ስንመረምር እሱ ማለት የእግዚአብሔር ልጅ አማኑኤል የሆነበት ነው ማለት ነው። እግዚአብሔር ይመስገን። እግዚአብሔር ከማጋ ማረጋገጫችሁ ማን ነው? መልሱልኝ። እግዚአብሔር ከማጋ ማረጋገጫችሁ ማን ነው? እንዴት ደስ ይላል ዛሬ። ስሙ ይባረክ። ተስፋችን ተቀጥሎ እንወጣለን። ስሙ ይባረክ። ከሐዘናችን ተጽናንተን እንወጣለን። ስሙ ይባረክ። ከሐዘናችን ተጽናንተን እንወጣለን። ስሙ ይባረክ። ምክንያቱም ልደት ነው የምናከብረው። ልደት ነው የምናከብረው። የማን ልደት? የማን ልደት? የኢየሱስ ክርስቶስ ልደት። ማረጋገጫችን ምልክቱ ሕፃን ተጠቅልሎ በዚያ ተጥሎ ታገኛላችሁ ሂዱ ብለዋቸዋል። ሄደው ሲያዩ እንደዚያው ሆኗል። ምልክቱ እሱ ነው። አማኑኤል ስለመሆኑ ኢየሱስ ክርስቶስን ማየት በቂ ነው። ምን ማለት ነው? ለብዙዎች አይገባቸውም። ዛሬ ግን ለኛ አንድ እውነት መንፈስ ቅዱስ አብርቶልናል። ከብዙ ሕፃናት መካከል አረጋዊው ስምዖን ታስታውሳላችሁ። አረጋዊው ስምዖን ከብዙ ሕፃናት መካከል መቅደስ ከሚመጡ ሰዎች መካከል አየውና በመንፈስ ቅዱስ ተረድቶ ይላል፣ መንፈስ ቅዱስ ገልጦለት ያንን ሕፃን ሄዶ አቀፈውና ስሞ ጌታ ሆይ አሁን ከፈለክ እንደ ቃል ባሪያን በሰላም አይኖቼ ምን አይተዋል? መልሱልኝ። አይኖቼ ምን አይተዋል? እውነት ኢየሱስን አይተናል? ጌታችን ኢየሱስ ክርስቶስ በልባችን በርቶልናል። ኢየሱስ ክርስቶስን በልባችን አይኖች አይተነዋል። እውነት እሱን ስናይ ደስ ይለናል። የምንጠብቀው አንድ ነገር ነው፣ ስንብት። የምንለምነው አንድ ነገር ነው፣ በቃ ስንብት። ከዚህ በኋላ የምትሰራብኝ ከሆነ ስራብኝ፣ ከዚህ ካልሆነ ግን ኢየሱስ ክርስቶስን አይቻለሁ ማለት በቃ እግዚአብሔርን አይቻለሁ፣ ማዳኑን አይቻለሁ፣ ጽድቁን አይቻለሁ፣ ፍቅሩን አይቻለሁ፣ ደግነቱን አይቻለሁ፣ በጎነቱን አይቻለሁ ማለት ነው። እግዚአብሔር ይመስገን። አይኖቻችን ዛሬም በእርሱ ላይ እንዲሆኑ ጸጋው ይርዳን፣ መንፈስ ቅዱስ ያግዘን። አያችሁ፣ እርሱ ተወለደ በቤተልሔም። ምን ማለት ነው? አማኑኤል ሆነ። ምን ማለት ነው? እርሱ የነቢያት መጻሕፍት ሁሉ ፍጻሜ ነው፣ ክርስቶስ ነው። ሌላ አሁን በኢየሱስ ይፈጸም ዘንድ የምንጠብቀው ሌላ ነገር የለም። አንዳንዶች ከዚህ ተነስተው ገና ስለሚመጣው ነገር ደስታ በዚያ እንዳለ ይነግሩናል። አሁን የተጀመረው ነው የሚፈጸመው እንጂ አዲስ የሚሆን ነገር የለም። የተጀመረው ይፈጸማል እንጂ ይኸውላችሁ ትንቢት ሁሉ በብሉይ ኪዳን የተጻፈ ሁሉ በሙሉ በኢየሱስ ክርስቶስ አዎን ሆኗል፣ አሜን ሆኗል። በቃ ያልተፈጸመ ነገር ጥሩልኝ። ምንድን ነው? እርሱ ያልሞላው ነገር ምንድን ነው? እርሱ ያላጠናቀቀው ነገር ምንድን ነው? ለመዳናችን፣ ለጽድቃችን፣ ለዓለም ሁሉ መዳን እርሱ የሚገባውን ሁሉ ፈጽሞልናል። እርሱ ተገልጧል። አያችሁ፣ ወደፊት በየትኛውም አይነት መንገድ ይምጣ፣ አንድ ነገር ግን እናውቃለን፣ መምጣቱን እናውቃለን። ጌታችን ኢየሱስ ክርስቶስ ይመጣል። ሲመጣ በዚህ የጀመርነውን በዛ እናጠናቅቃለን እንጂ አዲስ የሚጀመር ነገር የለም። ደስታችን አሁን ጭል ጭል የምትል ነች፣ የቀማመስናት። ያን ጊዜ ግን ፍጹም ይሆንልናል። ምክንያቱም አሁን ጀምረነዋል፣ ያኔ ይፈጸማል። ወደዚህ መዳን ሰዎችን እንዲመጡ እንጠራለን እንጂ አዲስ በኢየሱስ ክርስቶስ የሚሆን ነገር የለም። ክብር ምስጋና ለስሙ ይሁን። ስለዚህ ለዓለም ሁሉ የሚሆን ምንድን ነው ይሄ? መልሱልኝ፣ ምንድን ነው ይሄ? አምላክ በእውነት ካንተ ጋር አንተ የምትሆነውን ነገር ያውቃል፣ ይሰማዋል ተብሎ ደስ የማይለው የለም። ብዙ አማልክት በሰማይ ናቸው። ብዙ አማልክት ከፍጥረታት ሩቅ ናቸው። ብዙ አማልክት በዘበኛ በዚህ በሊጋባ ይባላል ነገስታት ቤት የሚያስገባ በሱ የሚቀረቡ ናቸው። ብዙ አማልክት የሚቀጽፉ ናቸው፣ የሚቆጡ ናቸው። ብዙ አማልክት ፈራጅ ናቸው፣ ቀጪ ናቸው። በዓለም ላይ ያሉ አማልክት ግን አሁን በቅዱሳት መጻሕፍት ላይ ብቻ የሚገኝ፣ በዓለም መጽሐፎች ሁሉ ውስጥ የማይገኝ፣ በመጽሐፍ ቅዱስ ውስጥ ብቻ የሚገኝ አንድ ቃል አለ። እግዚአብሔር ፍቅር ነው የሚል ቃል። ደግሞ ሌላ ቃል አለ፣ እግዚአብሔር አባት ነው የሚል ቃል። ክብር ምስጋና ለስሙ ይሁን። አባት ነው፣ ፍቅር ነው። ይሄንን ደግሞ በሕፃኑ መወለድ አይተናል። እግዚአብሔር ይመስገን። ደስ ይለናል በዚህ ማለት ነው። ደስ ይለናል በዚህ። በቃ ሕፃኑ ተወልዷል። ያ ሕፃን ምንድነው? መድኃኒት ነው ብለናል። ያ ሕፃን ምንድነው? ክርስቶስ ነው፣ መሲሁ ነው። እርሱ አዳኛችን ነው። በእኛና በእግዚአብሔር መካከል ያለ ነው። የተገለጠው እግዚአብሔር ነው። በሰው መካከል የተመላለሰው እግዚአብሔር ነው። እንዴት ያስገርማል! ይህንን የጥንት ቤተክርስቲያን አባቶች ይህን የተረዱበት መንገድ በጣም ያስገርማል። እንደዚያ ሲያዩት ዓለምን ሁሉ በዝናባት የሚያረካው የሚያጠግበው እሱ እንደ ሕፃናት የእናቱን ጡት እየለመነ አለቀሰ። ምድርን እኮ በበረከት የሚሞላ ጌታ እሱ እንደ ሕፃናት አለቀሰ። የህይወት ጌታ እርሱ ከሕፃንነቱ ጀምሮ እንደዛው ጌታ ነው እኮ። በሰማይ የሚኖረው በእኛ መካከል ተወለደ። የማይታየው ታየ። ዘመን የማይቆጠርለት ዘመን ተቆጠረለት። የማይታወቀው ተገለጠ፣ ታየ። እርሱን ማየት ማለት እግዚአብሔርን ማየት ማለት ነው። እውነት እግዚአብሔር በመካከላችን እኮ ተገልጧል፣ አይተነዋል፣ እጆቻችን ዳስሰውታል፣ ከእርሱ ጋር በልተናል፣ ጠጥተናል። ክብር ይሁንለት። ዛሬም በመንፈሱ በኩል እርሱን እያየነው እያመለክነው ነው። እግዚአብሔር ይመስገን። እኔን ብሉኝ ያለውን እየበላን፣ እኔን ጠጡ ያለውን እየጠጣን፣ በእኔ ኑሩ ያለውን በእርሱ እየኖርን፣ ከእርሱ ጋር ህብረት እያደረግን ይኸው ዛሬም በመካከላችን እርሱን ከበን፣ እርሱን አጅበን፣ እርሱን እያመለክን፣ ለእርሱ እየተቀኘን ከእርሱ ጋር አለን። እግዚአብሔር ይመስገን። ጌታ ነው ደግሞ ይላል። ምንድን ነው ይላል? ለሕዝቡ የሚሆን ታላቅ ደስታ ነግራችኋለሁ ሲል የተወለደው ይሄ ምንድን ነው እያላቸው ነው። እርሱ ሞትን ገድሎ በትንሣኤው በክብር በጌትነቱ ኃይል ሲገለጥ ከዛ ጀምረን ጌታ የምንለው አይደለም። በሕፃን ሕፃን ሆኖ በበረት ተወልዶ እሱ ደግሞ ምንድን ነው? መልሱልኝ። የተወለደው ምንድን ነው? ምንም መጽሐፍ ቅዱስ ይላል ጌታ ነው የተወለደው። ሰው አይደለም፣ ሰው ብቻ አይደለም። እርሱ ምንድን ነው የተወለደው? እንደዚያም ሆኖ አይደለም፣ ተሰቅሎ ምርቃኑን ሆኖ በደም ተለውሶ በእጅ በእግሩ ችንካር አርፎ በቀኝ በኩል የተሰቀለው ጌታ ሆይ በመንግስት በመጣ ጊዜ አስበኝ ብሎታል። ሲወለድም ጌታ ነው፣ ተሰቅሎም ጌታ ነው፣ ሞቶም ጌታ ነው፣ ተነስቶም ጌታ ነው። አሁንም በክብር ጌታ ነው፣ በልባችንም ላይ ጌታ ነው፣ በዓለም ሁሉ ላይ ጌታ ነው። አዎ ጌትነቱን አጋንንት ያውቁታል። ጌትነቱን የጨለማው ኃይላት ያውቁታል። ጌትነቱን የዚህ ዓለም አምላክ ያውቀዋል። ጌትነቱን የጥፋት ኃይላት አጋንንት ያውቁታል። ጌትነቱን ሕዝቡን ሁሉ ያሳወሩ የዚህ ዓለም አማልክት ያውቁታል። እርሱ በእነዚህ ሁሉ ላይ ጌታ ነው። መንግስታቸውን የገለበጠ ጌታ ነው። አዲስ ስርዓት ወደ ምድራችን ያመጣ ጌታ ነው። በእኛ ልብ ላይ ነግሶ የሚኖር ጌታ ነው። በአማኞች ልብ ላይ ደግሞ ለዘላለም መጥቶ የሚነግስ ጌታ ነው። ከዘላለም እስከ ዘላለም ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ደስ ይለናል። ስለዚህ ምን ይለናል? መልሱልኝ፣ ምን ይለናል? የምራችንን ግን ደስ ይለናል ወይ? በጌታ ደስ ይለናል? መጽሐፍ እንደሚል በጌታ ምን ይበላችሁ ተብሎ ተጽፏል። መልሱልኝ፣ በጌታ ደግሜ እላለሁ፣ እውነት ጌታን አይቶ መደሰት ያቃተው እግዚአብሔር በምን ያስደስተው? በኢየሱስ መደሰት ያቃተው ሰው እግዚአብሔር በምን ሊያስደስተው ይችላል? አንዳንድ ጊዜ በዚህ ዘመን የምናየውንና የምንሰማውንም እንድንጠብቅ ኢየሱስ ክርስቶስን ከሆነ ነገር ጋር አድርገን ነው ደስ እንዲለን የሚያስፈልገው። በሰማርያ ያለችዋ ሴት ከኢየሱስ ጋር ስትገናኝ የእግዚአብሔርን ስጦታና ውሃ ጠጭኝ የሚልሽ ማን መሆኑን ብታውቂ ኖሮ አንቺ የሕይወት ውሃ ትለምኚው ነበረ ይላታል። እርሷ እንደዚህ አለችው፣ ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው። ይሄን የሕይወት ውሃ ከወዴት ታገኛለህ? አልተገናኝቶም ማለት ይሄ ነው። እውነት እሱ የሚያወራው ስለምን አይነት ውሃ ነው? እርሷ የምትጠይቀው የትኛውን ውሃ ነው? ኢየሱስ ክርስቶስ ጋር መተን የጉድጓድ ውሃ ከመጠየቅ እግዚአብሔር ያድነን። እርሱ ከምድር አይሰጥም። እርሱ ከዚህ ዓለም አይሰጥም። እርሱ የሚሰጠው ከሰማያ ሰማያት የተቀዳ፣ ከአብ ልብ የፈለቀ፣ ወደኛ የመጣ፣ በመንፈሱ በኩል የሆነ፣ ለዘላለም የሚያረካ። ይሄንን እንድናስተውል እግዚአብሔር ይርዳን። ይኸውላችሁ እንደዚህ ሆኗል ዛሬ ዘንድሮ ክርስትና ማለት ነው። ሰው ኢየሱስ ጋር ይመጣና ከእርሱ ሳይሆን ከምድር ሰላምን ይፈልጋል። ከእርሱ ሳይሆን ከምድር ረፍትን ይፈልጋል። ከምድር ሲጀመር ረፍት አለ ወይ? በዚህ ዓለም ሰላም አለ ወይ? መልሱልኝ። በዚህ ዓለም ሰላም ሊኖር ይችላል ወይ? ከሆነ ሞኞች ነን አይልማ መጽሐፍ። ይህ ዓለም ለዘላለም ልናርፍበት ሳይሆን ተጥለን የመጣንበት የእርግማን ዓለም ነው። የዚህ ዓለም አምላክ ተብሎ የተጠራው ዲያብሎስ ነው። እግዚአብሔር ከዚህ መካከል በፍቅሩ ለይቶ ወደ ፍቅሩ ልጅ መንግስት አፍልሶናል። አንድ ቀን ከሱ ልጅ ጋር ለዘላለም ለመኖር እንሄዳለን። ይሄ ልጅ የተወለደው ዛሬ ነው። በእውነት በሱ ደስ እንዲለን እግዚአብሔር ይርዳን። ዓለምን ዝም ብለን ብናተኩረን ብናያት አንድም ደስ የሚል ነገር የለም ከዚህ ዓለም ወገኖቼ። አንድም ደስ የሚል፣ አንድም ልብ የሚሞላ፣ አንድም እርፍ የሚያደርግ፣ አንድም ሰላም የሚሰጥ ነገር በምድር ላይ የለም። በቃ ይሄ ገብቶን ከሆነ ዛሬ በሰማይ ታላቅ ደስታ ይሆናል። አብም ደስ ይለዋል በዚህ እውነት። በምድር ላይ ምን እናገኛለን? ሰው እሺ ይኑረው፣ የፈለገ አይነት ትልልቅ ቤቶች ይኑረው፣ ምድርን ለመግዛት የፈለገውን አይነት ነገር ይኑረው፣ ግን ይሄ ደስታ ይሰጣል ወይ? ራሳቸውን የሚያጠፉ ሰዎች አፍሪካ ሀገር ነው ወይንስ አውሮፓ ሀገር ውስጥ ነው የበዙት? ስለዚህ ሀብትም ሰላምም በምድር ላይ የሚገኝ ቁሳቁስም የሰውን ውስጣዊ ጥያቄ አይሞላም ማለት ነው። ወገኖቼ ከኢየሱስ እጁን አይተን ከኢየሱስ ከምድር የሆነ ነገር እንዲሰጠን ብለን እንዳንከተል እግዚአብሔር ይርዳል። ምክንያቱም አለ በዚህ የሚያልፍ የወጀብ የትምህርት ነፋስ አለ። በአንድም በሌላም በኩል ይመጣል። እንዴት አንተ ኢየሱስ ክርስቶስን አምነህ እንዲህ አይነት ምስኪን ኑሮ ትኖራለህ ይልሃል። እንዲህ አይነት ድሃ ኑሮ ትኖራለህ ይልሃል። አላወቀም ከድሃ ቤት እንዳደረ፣ ከምስኪን እንደተወለደ አላወቀም። በምድር ሲመጣ በበረት እንደተወለደ። እርሱ እኛን በነፍስ ነው በኃይለ ጸጎች ያደረገን። በነፍሳችን እንድንበለጽግ ነው ያደረገን። በእውነት ከኛ መካከል በሰው መካከል ከሰው ተወልዶ በሰማይ ከእግዚአብሔር እንድንወለድ ያደረገን የእግዚአብሔር ልጅ፣ የድንግል ማርያም ልጅ፣ አብም ልጄ የሚለው ማርያምም ልጄ ብላ የምትጠራው ወንድማችን የሆነ ኢየሱስ ክርስቶስ ስሙ ለዘላለም ይባረክ። ይኸውላችሁ በሱ በራሱ መደሰት እንድንችል እግዚአብሔር ይርዳን። ይሄ በዓል ማለት የጌታችን የኢየሱስ ክርስቶስ የልደት በዓል ማለት በዚህ ደስታ ውስጥ ሆኖ መዋል ማለት ነው። መንፈሳዊ ደስታ፣ መለኮታዊ ደስታ፣ ሰማያዊ ደስታ ውስጥ ሆኖ። ታዲያ ይሄ ከኪስ መሙላት አለመሙላት ጋር ይያያዛል እንዴ? ይሄ ከቤትና ከመኪና ጋር ይያያዛል? ይሄ ከጓደኛና ከሰው መከበብ ጋር ይያያዛል እንዴ? ምን አንድ አደረገው? እስቲ መልሱልኝ። ምን አንድ አደረገው? ይሄ የምድር፣ አሁን የምናወራው የሰማይ። ወገኖቼ ኢየሱስ ክርስቶስ ብቻውን እረፍት ነው። የተወለደው ደስታ ነው ማለት ነው። ዛሬ እግዚአብሔር በዚህ ጉባኤ መካከል ለእያንዳንዳችን ደስታችንን ይመልስልን፣ ሰላማችንን ይመልስልን፣ አጣን ያልነውን እረፍታችንን ይመልስልን፣ በቤታችን የጠፋውን ሰላም ይመልስልን፣ በሀገራችን የጠፋውን ሰላም ይመልስልን፣ በእያንዳንዳችን ሕይወት የጠፋውን ሰላም የሰላም አለቃ ጌታችን ኢየሱስ ይመልስልን። ክብር ምስጋና ለስሙ ይሁን። ለሕዝቡ የሚሆን ታላቅ ደስታ የምስራች እነግራችኋለሁ፣ አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል፣ ተወልዶልናል። ለዓለም ተወልዷል። መድኃኔ ዓለም ተወልዷል። የእግዚአብሔር ልጅ ተወልዷል። የእግዚአብሔር ልጅ ያደረገን ተወልዷል። ቅዱሱ ብላቴና ተወልዷል። ሕፃኑ ኢየሱስ ተወልዷል። መድኃኒታችን ተወልዷል። እረኛችን ተወልዷል። እረፍታችን ተወልዷል። ሰላማችን ተወልዷል። ክብር ይሁንለት፣ ምስጋና ይሁንለት፣ አምልኮ ይሁንለት፣ ስግደት ይሁንለት፣ ሽብሸባ ይሁንለት፣ ዝማሬ ይሁንለት፣ ቅኔ ይሁንለት፣ አምልኮ ይሁንለት። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስሙ ይባረክ፣ ስሙ ይባረክ። ክብር ምስጋና ለስሙ ይሁን።
ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና፣ ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። ሰዎችን ሁሉ የሚያድን የማን ጸጋ? የማን ጸጋ? ኢየሱስ የእግዚአብሔር ጸጋ ነው። ለማን የተሰጠ? ለማን የተሰጠ? ለዓለም ሁሉ፣ ለዓለም ሁሉ። እግዚአብሔር ይመስገን። ይሄ የእግዚአብሔር ትልቁ ስጦታ ነው። ሰውን መውደዱ በተገለጠ ጊዜ ነው የሚለው መጽሐፍ። እግዚአብሔር ለእኛ ያለውን ፍቅር ይገልጥ ዘንድ አንድ ልጁን ወደ ዓለም፣ አንድ ልጁን ወደ እኛ፣ አንድ ልጁን ወደዚህ እውነት ለምንመጣው በእግዚአብሔር የማዳን ሥራ ውስጥ እቅድ ለሆነው ለእኛ ይገለጥ ዘንድ አንድ ልጁን እግዚአብሔር ወደ ዓለም ልኮታል። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። አሁንም በድጋሚ እንኳን አደረሳችሁ። ይህን ታላቅ በዓል የጌታችን የመድኃኒታችን የኢየሱስ ክርስቶስን ልደት በየቤታችሁ ደግሞም በዚህ አዳራሽ ውስጥ ላላችሁ ከኛ ጋራ ከቃለ ዓዋዲ መንፈሳዊ ቴሌቪዥን ፕሮግራም ጋር በማክበር ለምትገኙት ሁሉ የጌታ ጸጋ ይብዛላችሁ። ላስተማረን፣ ለመከረን፣ በቃሉ ወደ ሕይወት ላመጣን፣ ልባችንን ላሳረፈ ጌታ ክብር፣ ምስጋና፣ አምልኮና ውዳሴ ይሁንለት። ወንድማችንን ረጅም የአገልግሎት ዕድሜን ይስጥልን። እንዘምራለን። ከሻሸመኔ ከመጡ መዘምራን ወንድሞቻችንና እህቶቻችን ጋር ሆነን እንዘምራለን።
ክርስቶስ ኢየሱስ መወለድ ሕይወታችን የአሜን ሆኖልናል። በሕፃኑ መወለድ ሕይወታችን የአሜን ሆኖልናል። በኢየሱስ መወለድ ሕይወታችን የአሜን ሆኖልናል። አናጉረመርምም፣ ደግሞም ተስፋ አንቆርጥም። ምክንያቱም ይህች ዓለም ለጌታም ስላልሆነች ደግሞ የጌታ ለሆኑትም ስለማትሆን በዚህ ዓለም ላይ የእግረ መንገድ በምንኖርበት በዚህ ዓለም ላይ በሕይወታችን የሚሆነውን ሁሉ የተሻለውን እያየን፣ ነጋችንን እያየን፣ የሚጠብቀንን ተስፋ እያየን አሜን እያለን እንድንኖር የረዳን የቤተልሔሙ ሕፃን እርሱ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ስሙ ይመስገን፣ ስሙ ይመስገን። ዘማሪያኑን ረጅም የአገልግሎት ዕድሜን ይስጥልን። እግዚአብሔር የተመሰገነ ይሁን። አሁንም መርሃ ግብራችን ይቀጥላል። ይህ ከቃለ ዓዋዲ የቴሌቪዥን ፕሮግራም የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደት በዓል ምክንያት በማድረግ የተዘጋጀ ልዩ የበዓል ዝግጅት ነው። በዚህ አዳራሽ ደግሞም በየቤታችሁ በቴሌቪዥኖቻችሁ ይህን መርሃ ግብር ለምትከታተሉት ሁሉ በእውነት ክርስቶስ ተወልዶላችኋል። ክርስቶስ ተወልዶላችኋል። ሕፃኑ ተወልዶላችኋል። መሲሁ መጥቶላችኋል። ክብር ለሱ ይሁን። ክብር ለሱ ይሁን። የሚቀጥለው መርሃ ግብራችን አጭር ተውኔት ነው። ከዛ በማስቀጠል ደግሞ ሌሎች መርሃ ግብሮቻችንን እንቀጥላለን። እሺ፣ ቀጥታ የምናልፈው ወደ ተውኔቱ ነው። ሁላችንም በማስተዋል መልእክቱን እንከታተላለን። እግዚአብሔር ከሁላችን ጋር ይሁን።
ዲዮጋን ትዝ አለኝ። ዲዮጋን ያ እንኳን ፈላስፋው፣ የግሪኩ ፈላስፋ። አዎ እሱ በጠራራ ፀሐይ ፋኖስ እያበራ ከተማ በሞላው ሕዝብ ላይ የሰው ያለህ እያለ ይጮህ ነበር አሉ። ሰው የለም ሲል እኮ ነው። እርስዎም እንደዛ ለማለት ፈልገው ነው?
መልሱልን እንጂ ትርጉሙ ምን ይሆን? ንገሩና። ወይስ እርሶም የገና ጀንበር ቶሎ ትጠልቃለችና ፋኖስ ይዘው እየጠበቋት ይሆን?
አዎ የገና ነው። የኔ የገና ጀንበር የማይጠልቀው ነው። እንኳን ቶሎ ሊጠልቅ፣ እንኳን ቶሎ ሊጠልቅ ለጠለቀባቸውም የሚሆን ብርሃን ከጥልቁም እንዲወጡ ብቸኛ ተስፋ ነው።
እና ምንድን ነው? እኔ ግን በእርሶ እንዲህ መሆን ነቢያቱ ታወሱ። ኢሳይያስ ሰማያትን ቀደህ ምነው ብትወርድ፣ ተራሮችም ምነው ቢናወጡ አለ። እኛ ሁላችን እንደ ርኩስ ሰው ሆነናል፣ ጽድቃችን እንደ መርገም ጨርቅ ነው፣ እኛ ሁላችን እንደ ቅጠል ረግፈናል አለ። ነቢያቱ የሰው ያለህ የታዳጊ ያለህ ሲሉ ቆይተው ማንም የሚታደጋቸው እንደሌለ ሲያውቁ ፋኖሳቸውን አጥፍተው ከእጁ የሚወጣውን ብርሃን አሻግረው ተመለከቱ። ከነቢያት አንዱ ዳዊትም እጅህን ከአርያም ላክልኝ አድነኝ አለ።
እኔስ እግዚአብሔር ታወሰኝ፣ ጻድቅ የለም አንድስ እንኳ አስተዋይም የለም፣ ሁሉ ሁሉ ተሳስተዋል ከሚለው ቅዱስ ሐሳብ በመነሳት ሳስብ እግዚአብሔር ወደ ምድር ተመልክቶ ሰው አጣ። ልዩነቱ የእሱ ፍለጋ ልክ እንደ እርሶ በፋኖስ አይደለም እንጂ የሰው ያለ የሰው ያለህ ቢል እጅ የሚያወጣ ከአዳም ኃጢአት ነፃ የሆነ አንድ ጻድቅ ስለጠፋ ነው የራሱን እጅ የላከው።
ጠፍቶ አንድስ እንኳን በሕጉ ፊት ሲመዘን፣ በሕጉ ፊት ሲመዘን
የእግዚአብሔርን እጅ ዓለም አላይም ስትል፣ ለሕዝብ ሁሉ የወጣውን ፀሐይ አያስፈልገኝም ስትል ፀሐይ ላይ ፋኖስ ይዛ ቆማለች ስል ፋኖስ ይዤ ዞራለሁ። አዎ እምቢ አለች፣ እምቢ አለች። ለአሕዛብ ሁሉ የወጣው ፀሐይ ብርሃን፣ የምድርን ጨለማ የገላለጠው ብርሃን እኮ ኢየሱስ ተወልዷል።
አዎ ተወልዷል፣ ተወልዷል። ዓለም ግን የተወለደውን ብርሃን ዓይኗን ጨፍና ፊቷን ጋርዳ አልይህ አለችውና ሰይጣን በሰጣት በትር ጨለማ ውስጥ ጉዞ ላይ ናት። በትሩ ገደሉን ሜዳ እያስመሰለባት የህልም አይነት ጩኸት ትጮኻለች። ኡፍ! ድምጿ ሲረብሽ፣ ሲቃዋ ሲያስጠላ፣ እሷ ግን ሲቃዋን ሳቄ ነው ትላለች። በህልሜ ነው እንጂ ገደል የለም እያለች አሁንም ብርሃን እምቢ ትላለች።
ልክ ነው፣ ልክ ነው። ኧረ አሁንም ብርሃን ተወልዷል። ከጨለማ መውጣት ለምድሪቱ ይሁን።
ኑ በብርሃኑ ተመላለሱ፣ ተመላለሱ፣ ተመላለሱ። ኑ በብርሃኑ ተመላለሱ፣ የምድርን ሕይወት እንድትለብሱ። ኑ በብርሃኑ ተመላለሱ።
የምስራች፣ የምስራች፣ የምስራች! ደስ የሚል የምስራች፣ የምስራች፣ ደስ የሚል የምስራች፣ የምስራች፣ ደስ የሚል የምስራች።
ምስር ቤት ደግሞ ምን ተገኘ?
ምስር? በእርግጥ እኔም የምስራች የሚበላ ነው፣ የሚበላ የምስራች። ቤተልሔም በእንጀራ ቤት የሚበላው ተገኝቷል።
ደስ ሲል! እና ኑኃሚን መሰደዷ አበቃ ማለት ነው። ወደ ሞዓብ መሸሽ፣ እዚያ በሰው ሀገር ልጆቿን በሞት ማጣቷ አበቃ ማለት ነው። ኑኃሚን አትበሉኝ ማራ በሉኝ እያለች ኑሮ የመረራት ሴት እና ዛሬም ደስተኝነት ተገባት ማለት ነው። ወይ የእግዚአብሔር ስራ እንዴት ይገርማል! ከአሕዛብ ወገን ለሆነችው ሩት የሚቤዣት ቦዔዝ ተገኘ ማለት ነው። እጣ ፈንታዋም እዚያው ቤተልሔም ሆነና አረፈው።
ካለልኝ ቦዔዜ፣ ሊቤዠኝ ካለልኝ ቦዔዜ፣ ወዳጄ ካለልኝ ቦዔዜ፣ ሊቤዠኝ ካለልኝ ቦዔዜ።
ይሄ ሁሉ የምስራች የሆነው በቤተልሔም ነው አይደል?
አንተ የምስራች፣ አንተ ታላቅ ደስታ፣ አንተ የምስራች፣ አንተ ታላቅ ደስታ፣ እልልታው ተወለድክ መርዶ ተሰናብታን ናምን ና ኢየሱስ።
በዚያ ቤተልሔም ደስታ ተደግሶ፣
በዚያ ቤተልሔም ደስታ ተደግሶ፣
መርዶ ሞት ቀመሰ፣
መርዶ ሞት ቀመሰ ስደት ጳውሎስ ና ኢየሱስ። ናምነው።
ታላቁ የምስራች ስለተበሰረ፣
ታላቁ የምስራች ስለተበሰረ፣ ታላቁ የምስራች ስለተበሰረ፣
በበጉ ያመነ ደስ እንዳለው ቀረ።
በበጉ ያመነ ደስ እንዳለው ቀረ። ና ኢየሱስ።
እኔ የምለው የአብርሃም አይኖች ቤተልሔም ምን ይሰራሉ? ቀኑን አይቶ ደስ ያለው ገና ያኔ እኮ ነው።
ኪዳኑ ነዋ። ኪዳኗን ደርድሮ ቤተልሔም ወሰደው። በዘር አሕዛብ ይባረካሉ እኮ ነው የተባለው። አብርሃምም አመነ፣ ጽድቅ ሆኖ ተቆጠረለት የተባለው ገና ያኔ አይደል የተቆጠረለት? አይኖቹ ቤተልሔም ላይ ምን ይሰራሉ? ተስፋው ጋር ነዋ፣ ተስፋው ጋር።
እሺ፣ የኢየሱስ መወለድ ለሙሴ ምኑ ነው ብለን ብንጠይቅስ?
ከእግዚአብሔር ሕዝብ ጋር ስደትን ለመረጠው ለሙሴ የኢየሱስ መወለድማ እርሱ ያሻገረው የኤርትራን ባህር ነው። የሞትን ባህር ግን ሊያሻግራቸው አልቻለም። ስለዚህ ዋናውን አሻጋሪ ለራሱም ሊሻገርበት ይፈልገው ነበር። ከእስራኤል ሕዝብ ጋር ሲከተላቸው የነበረውን ጠጥተው የረኩበትን አለት የሚገለጥበትን ቀን ይጠብቀው ነበር።
ኢያሱስ ቢሆን የእግዚአብሔርን ሕዝብ እየመራ የጠላትን ሀገር ወርሷል። ከነዓንን አወረሳቸው እንጂ ሰማይ አላስገባቸውም። ስለዚህ የወራሹ የአውራሹ የተወራሹም የኢየሱስ መወለድ ለኢያሱ ከቃል በላይ ነው።
ቆይ እየቀለዳችሁ ነው? ምንድን ነው ነገሩ? እኛ እኮ ይሄ ሁሉ የመጣ ነው መድኃኒት ፍለጋ ነው።
ተረጋጉ፣ ተረጋጉ። ሀሳባችሁን ረጋ ባለ መንፈስ አስረዱ።
አዎ እውነት ነው። እስካሁን ያለነው በማስታገሻ ነው። ከአሁን ከአሁን ስለ መድኃኒቱ ትነግሩናላችሁ ብለን ብንጠብቅም እናንተ ግን ምንም አትሉ።
አዎ ልክ ነው፣ ልክ ነው። እኛም ተቸግረናል። መድኃኒቱ ስጋቸው ላይ ለውጥ ቢያመጣም ሕሊናቸውን ግን መፈወስ አልቻለም። አንዳንድ ለምጽና የመሳሰሉትን የቆዳ በሽታዎች ቢያጠፋም ዘላቂ መፍትሄ ግን የለውም።
ዋጋው ደግሞ ለድሆች አስቸጋሪ የሚሆንበት አጋጣሚ አለ። ስለዚህ መድኃኒቱን እንኳን ገዝተው መጠቀም የማይችሉ አይጠፉም።
በዚያ ላይ ሐኪሙ ከዚህ የዘር በሽታ ለራሱ እንኳን ያልዳነ በመሆኑ ማስታገሻውን ሳይወስድ ወደ ሕክምና ስራው አይገባም።
ይበቃል፣ ይበቃል። ልክ ነው። ችግሩ የአደባባይ ሚስጥር ነው። የምናወራው ብዙዎች በማስታገሻ ስለቆዩበት በዘር ስለሚተላለፈው በሽታ ነው። እንደምታውቁት በሽታውን ያመጣው አንድ ሰው ነው። ቢሆንም በእርሱ ጥፋት ሁሉም ሰው ታማሚ ሆኗል። አሁን ግን መፍትሄው መድኃኒቱም ሐኪሙም ተወልዷል። ለራሱ ማስታገሻ መውሰድ የማያስፈልገው ሐኪም ተወልዷል። ስሙም የዓለም መድኃኒት የሆነው ኢየሱስ ይባላል።
ይሄ ምሳሌ የብሉይ ኪዳን ካህናትን የመድኃኒት እጦት ያሳየንና የሕዝቡን የዘላቂ ፈውስ መቸገርን ያመላክታል። ያ ሁሉ ደም ፈሶ በዘር የመጣውን የኃጢአት በሽታ መግታት አልቻለም። ታዲያ ይህ ጥያቄ ቤተልሔም ላይ መልስ አግኝቶ ቀራንዮ ላይ ኢየሱስ በመስቀል ላይ ሲውል መድኃኒቱ በስራ ላይ ዋለ። አሁን ለሁሉ በነፃ ተፈቅዷል። መዳን የፈለገ ይምጣ ይላል መድኃኒቱ። የእግዚአብሔር ልጅ በአባቱ ቀኝ ያለ ቅዱስ ኢየሱስ የሞት መድኃኒት ነው።
ክበር ተመስገን ጌታችን፣ እንኳን ተወለድክ እንኳን መጣ ይህ ሁሉ ትውልድ ነፃ ወጣ። ከላይ ከአባቴ ስለመጣ ይህ ሁሉ ትውልድ በእምነት ጠጣ። ክበር ተመስገን ኢየሱስ።
ፍስሐ ኮነ ፍስሐ ኮነ በእንተ ልደቱ ለኢየሱስ። ዮም ፍስሐ ኮነ ፍስሐ ኮነ በእንተ ልደቱ ለኢየሱስ። እልልታው ደረሰን ፍስሐ ኮነ ደስታ ላይ ፍስሐ ኮነ ክብር ለእግዚአብሔር ፍስሐ ኮነ ለበጉ ዝማሬ ፍስሐ የአብ ልጁ ፍስሐ ኮነ፣ ብቻውን ማምለጫ ፍስሐ ኮነ፣ ነፃነት ነው ስሙ ፍስሐ ኮነ፣ ከመከራ መውጫ ፍስሐ ኮነ፣ ዮ ፍስሐ ኮነ፣ ፍስሐ ኮነ፣ በእንተ ልደቱ ለኢየሱስ ዮም ፍስሐ ኮነ፣ ፍስሐ ኮነ፣ በእንተ ልደቱ ለኢየሱስ ዮም ፍስሐ ኮነ፣ ፍስሐ ኮነ፣ በእንተ ልደቱ ለኢየሱስ።
ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿም ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። መንፈሱና ሙሽራይቱም ና ይላሉ። የሚሰማም ና ይበል፣ የተጠማም ይምጣ፣ የወደደም። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን። እዚሁ ናችሁ አይደል? ከሕፃኑ ጋር እግዚአብሔር ይመስገን። በልባችን ውስጥ ፍጹም የሆነ ደስታ ደግሞም በህሊናችን ሰላም አለ። የቤተልሔሙ ሕፃን እርሱ በመካከላችን ስላለ ደግሞ የሚያከብሩትን ሊያከብር ጌታ እንዲሁ ስላለ ሁላችን ውስጥ ደስታ አለ። እግዚአብሔር ለዚህ ስላበቃን ደግሞ ይህን ዕለት እንድናይ ስላገዘን በዓሉንም አስመልክተን ከእርሱ ጋር በመንፈስ እያመለክነው እንድንሆን ስለረዳን ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ይመስገን። በቤተልሔም በጨርቅ ተጠቅልሎ ያየነው እርሱ ለዓለም ሁሉ የሚሆን ለተጠሙት እረፍት የሚሰጥ የሕይወት ውሃ ነው። ስሙ የተመሰገነ ይሁን። ስለዚህ ይህንን የሕይወት ውሃ እንዲያው በነፃ እንድንወስድ ሁላችን ወደ ፍቅሩ ተጋብዘናል። በዚህ መንፈስ ውስጥ እንድንኖር ቸርነቱ ይርዳን። ይህንን ተውኔት ላቀረቡልን ወንድሞቻችንና እህቶቻችን እግዚአብሔር ረጅም የአገልግሎት ይስጥልን፣ የአገልግሎት ዘመንን ይስጥልን። ወደሚቀጥለው መርሃ ግብር ነው የምናልፈው።